ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ሳብስክራይብ፣ ላይክና ሼር በማድረግ ስለምትከታተሉን እጅግ እናመሰግናለን። ለሰዓቱ የተጠናከሩት ዜናዎች እናካፍላችሁ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ልባቸው ተመልሰዋል። ወልቃይት ከምዕራብ ትግራይ ውጭ ሊሆን እንደማይችል፣ ምዕራብ ትግራይም በአሁኑ ጊዜ ከትግራይ ተነጥሎ ማየት የሚቻልበት ሁኔታ እንደሌለ አረጋግጧል። የአማራ ክልል ፕሬዝዳንት አረጋ ከበደም የፕሪቶሪያው ስምምነት እስከ መጨረሻ እንዲቀጥል መስማማታቸውን ሪፖርት ጋዜጣ ዘግበዋል። እውነትና ንጋት እያደረ ይጠራል እንደሚባለው ምዕራብ ትግራይን ከትግራይ ለመገንጠል የተደረገው ጥረት ከሽፏል። በጦርነት ሰበብ ሀብት ለማከማቸት የግል ጥቅማቸውን ለማደለብ ሲሉ የአማራ ሕዝብን መሬት ላይ በተጨባጭ በሌለ የማንነት ጥያቄ አደናግረው ወደ ጦርነት የማገዱት ፖለቲከኞችና ሌሎች ልሂቃን ዛሬ እንደ ትናንቱ የሚንቧረቁበት መድረክ ተዘግቷል። ይሁን እንጂ የደም ነጋዴዎቹ ጦርነቱ በአማራ ክልል እንዲቀጣጠል እየሄዱበት ያለው አደገኛ መንገድ ግን ብዙዎችን እያሳዘነ ነው። በፕሪቶሪያው ስምምነት መሰረት ራያና ጸለምቲ ወደ ህገ መንግስታዊውና ታሪካዊው ቦታቸው ወደ ትግራይ መመለሳቸውን ተከትሎም ተረኛው ከህገወጥ ወራሪዎች ነፃ መውጣት ያለበት አካባቢ ምዕራብ ትግራይ ሆኗል። በዚህ መሰረት ጠቅላይ ሚኒስትር አብይ አህመድ ምዕራብ ትግራይ ከትግራይ ውጭ ሌላ ሊሆን እንደማይችል በማረጋገጥ በአካባቢው የነበረው ህገወጥ አስተዳደር እንዲፈርስ ማዘዛቸውን ተረጋግጧል። ከቀያቸው ተፈናቅለው በሱዳንና በሌሎች የትግራይ አካባቢዎች የሚገኙትን ሰዎች በዚህ 2 ሳምንት ውስጥ እንዲመለሱ ስራዎችን ለመጀመር ግብረ ኃይል ማቋቋማቸውም ተሰምቷል። ጠቅላይ ሚኒስትሩ ከዚህ በፊትም በፓርላማ ቀርበው የምዕራብ ትግራይ ወልቃይት፣ ጸገዴ፣ ሰቲት ሑመራ ህዝብ መፍትሄ ማግኘት እንዳለበት እንዲሁም በወራሪዎች በጅምላ ተገድለው ወደ ተከዘ ወንዝ የተወረወሩትን ንጹሐን ዜጎችን ቤተሰቦቻቸው እርማቸውን እንዲወጡ እንዲሁም አስከሬናቸው በስርዓት ሳይቀበር በየቦታው ተበትነው የሚገኙትን ንጹሐን በስርዓት እንዲቀበሩ ጥሪ ማቅረባቸውን ይታወቃል።
ዘላቂነት ግን መፍትሄ ማግኘት አለበት። ህዝቡ የተጎዳ ህዝብ ነው፣ የተሰደደው መመለስ አለበት። ካላግባብ የተገደለው ቢያንስ በስርዓት እንዲቀበር መደረግ አለበት። በልማት የደረሰበት ጉዳት ደግሞ ታሳቢ ተደርጎ እንዲሰራ መደረግ አለበት።
ጠቅላይ ሚኒስትሩ በታሪካዊውና ህገ መንግስታዊ አጠራሪው ምዕራብ ትግራይ በማለት የጠሩትን አካባቢ በወራሪዎች ከመያዙ በፊት የተሰራለት የመሰረተ ልማት ዝርጋታ ከኢትዮጵያ የተሻለ መሆኑን በመግለጽ የነበረውን በመጠገን ወደ ተሻለ ደረጃ ለማድረስ እንደሚሰራም ገልጿል።
ግን ብዙ ቢፈናቀልም ከኢንፍራስትራክቸር አንጻር ደግሞ ብታዩ አንደኛው ኢትዮጵያ ውስጥ ከፍተኛ ተጠቃሚ የሚባል አካባቢ ምዕራብ ትግራይ ነው። ጉዳቱን ጠግነን የተሰራውን ተጠቅመን እንዴት እናለማዋለን የሚለውን እያዩ መሄድ።
የትግራይ ሰራዊት አዛዥ ጀነራል ታደሰ ወረደ ሰሞኑን በሰጡት መግለጫም ተፈናቃዮች ወደ ምዕራብ ትግራይ መመለስ በቅርቡ እንደሚጀመር በመግለጽ ልክ በራያና ጸለምቲ እንደተደረገው በምዕራብ ትግራይም ከ2013 ዓ.ም በፊት ከነትጥቃቸው የነበሩትና አሁንም በቀያቸው ያሉት የምዕራብ ትግራይ ተወላጆች ከነትጥቃቸው እንደሚቀጥሉ ተናግረዋል። በተመሳሳይ መንገድ ከ2013 ዓ.ም ከነትጥቃቸው የነበሩት ነገር ግን ከቀያቸው ተፈናቅለው በመጠለያ ውስጥ የቆዩት የምዕራብ ትግራይ ተፈናቃዮች ወደ ቀያቸው ሲመለሱ ከነትጥቃቸው እንደሚመለሱ አረጋግጧል።
ቅድሚ 2013 ኣብቲ ቦታ ዝፍለጥ ዕጡቕ ዝኾነ ወይ ሚሊሻ ኮይኑስ ወይ ናይ ውልቁ ኮይኑስ ዕጡቕ ዝነበረ ድማ ካብ ተልእኾ ወፃኢ ኮይኑ ክፀንሕ፣ ዕጥቁ ግን ከይተገፈፈ ክፀንሕ፣ እዚአን እየን። እቲ ዝምለስ ናትና ድማ እቲ ሚሊሻ ቅድሚ 2013 ሚሊሻ ዝነበረ ምስ ዕጥቁ ይምለስ ዝብል እዩ። ቅድሚ 2013 ናይ ውልቁ ዕጥቂ ዝነበሮ እንተልዩ እውን ምስ ዕጥቁ ይምለስ።
ከዚህ ውጭ ያለ በምዕራብ ትግራይ ውስጥ ያለ ህገወጥ ታጣቂ ኃይል ግን ትጥቁን ለመከላከያ ሰራዊት ማስረከብ እንዳለበትም ገልጿል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን በሰጡት መግለጫ የፕሪቶሪያው ስምምነት ሊተገበር ሲጀምር በተለይ በራያ አካባቢ ተከስቶ የነበረውን ግጭትና የአማራ ክልል መንግስትም ህወሓት እያጠቃን ነው የሚል መግለጫ ያወጣበትን ክስተት በሚመለከት በሰጡት ማብራሪያ ጥቃቱ የአማራ ታጣቂዎች የቀሰቀሱት መሆኑን አስታውሰው፣ ነገር ግን ጥቃቱን ተከትሎ በትግራይ በኩል የተሰጠውን አጸፋዊ እርምጃ ታጣቂዎች ፈራርሰው መሄዳቸውን ነው የገለጹት። ነገር ግን ከፌዴራል መንግስት ባለስልጣናት ውይይት በማድረግ በጸለምቲ ላይ የተሻለ ስራ እንደተሰራና በምዕራብ ትግራይም ከዚህ በበለጠ ሁኔታ የፕሪቶሪያው ስምምነት ለመተግበር የሚያስችል ዝግጅት እየተደረገ መሆኑን ገልጸዋል።
ናይ ኣምሓራ ዕጡቕ እዩ ከጥቅዕ ጀሚሩ። መልሲ ተዋሂብዎ፣ ድሕሪኡ ፈሪሱ። እቲ ይፍረስ በልናዮ ብስርዓት ብኣግባቡ ናብ ምህዳም እዩ፣ ናብ ምህዳም ተኣትዩ። እቲ ዕጡቕ ዝነበረ እውን ከይዱ። ስለዚ ንሳ በታ መጀመርያ ስምምዕነት መሰረት ኣይኮነትስ ብዝተፈለየ ኩነታት ፈፂማ እያ እታ ናይ ናይ ደቡብ ኣብ ደጉዓ ይኹን ኣብ ቆላ ግጭት ዘጋጥመ ቆላ እዩ። እዚ ቁሩብ ኣሳሒቡ ነይሩ ኢኹም ትዝክርዎ፣ ክሳብ ክልል ኣምሓራ ኲናት ዝኣወጀሉ።
ወራሪው ታጣቂ በትግራይ ላይ ጥቃት ከፍቶ መልስ ሲሰጠው ታጣቂው ብቻ ሳይሆን በአካባቢው የነበረው ወራሪ አስተዳደር ፈርሶ መውጣቱን ከዚህ ቪዲዮ መረዳት ይቻላል። በሌላ በኩል የአማራ ክልል ምክር ቤት አባላቱ ህገ መንግስታዊ ድንጋጌዎች በመጣስ የምዕራብ ትግራይን በጀት ይሰጠን የሚል ተደጋጋሚ ጥያቄ ሲያቀርቡ መቆየታቸውም ይታወቃል። ጠቅላይ ሚኒስትር አብይ አህመድ በዚሁ ጥያቄ ላይ የሰጡት መልስ ምዕራብ ትግራይ የትግራይ መሆኑ እውቅና በመስጠት ህገ መንግስቱ አንቀበልም ማለት እንደማይቻል፣ የአማራ ክልል ይህንኑ መቀበል እንዳለባቸው፣ ከህገ መንግስቱ ውጪ መፍትሄ እንደሌለ ይኸውም በዝግ ስብሰባ በተደጋጋሚ እንደመከሩበት ነው የገለጹት።
ለምንፈልገው ነገር ህገ መንግስቱን ሪፈር እናደርጋለን። ለማንፈልገው ነገር ህገ መንግስቱን አንፈልግም ካልን አይሆንም፣ ያስቸግራል። ለምሳሌ ወልቃይትን በሚመለከት በቀደም ፓርላማ ጋር በዝግ በነበረው ውይይት አንድ በአንድ አንስቼላችኋል። አላነሳውም አሁን እዚህ። ወልቃይትን በሚመለከት በተደጋጋሚ አቅጣጫ አስቀምጠናል ለክልሉ ህግን በተከተለ መንገድ ሶልቭ እንዲደረግ።
ምዕራብ ትግራይም ሆነ ሌሎች አካባቢዎች የሚመለከት የባጀት ጉዳይ ለትግራይ መንግስት የሚበጀት መሆኑን በማስታወስ፣ ነገር ግን የትግራይ መሪዎች አልተጠቀሙበትም የሚል ትችት በማቅረብ ዘንድሮም በጀቱ ለትግራይ የሚመለከት መሆኑን ገልጿል።
ወልቃይትን በሚመለከት ለትግራይ ክልል የሚመደብ በጀት ይመደባል እኮ። አላያችሁን? ዘንድሮ ተመድቧል እኮ። ለምን መደብን? ማቋረጥ አንችልም። ህገ መንግስቱ ለሁሉም ክልሎች መድቡ ይላል። በጀት አይወሰንም ማለት አንችልም። ቀመሩም አይፈቅድም፣ ህገ መንግስቱም አይፈቅድም። አምናም ጸድቆ ነበር፣ ሊጠቀሙበት አልቻሉም፣ ፈሰስ ተደርጓል። ዘንድሮም ተበጅቷል።
ይህ ውሳኔ ህገ መንግስቱ ብቻውን መሰረት በማድረግ ብቻ ሳይሆን ህገ መንግስቱ ከመጽደቁ በፊት የራያና ምዕራብ ትግራይ የትግራይ አካል መሆናቸውን በማረጋገጥም ጭምር ነው። በቀዳማዊ ኃይለ ሥላሴ ዘመን የትግራይ ጠቅላይ ግዛት ለ15 ዓመታት አስተዳዳሪ እና የሀገር ገዢ ሚኒስተር የነበሩት ልዑል ራስ መንገሻ ስዩም የሰጡት ምስክርነት በደቡብ አቅጣጫ የትግራይ ወሰን ቆቦን አልፎ አልውሃ፣ በምዕራብ አቅጣጫ ደግሞ ወልቃይትና ጸገዴን ብቻ ሳይሆን ከዚህም እንደሚሻገር ነው።
ይሄ 1953 ዓመተ ምህረት ነው እዛ የገባሁትና እስከ 1965 ዓመተ ምህረት ድረስ እዚያ የነበርኩት 15 ዓመት። በዛን ጊዜ ክልሉ የነበረው በአገር ግዛት ሚኒስቴር ትዕዛዝ ከኔ በፊት በነበረው ግን በልዑል ጌታ አስተዳደር እኔም የማውቀው ከአልዋሃ ምላሽ ከወሎ ጠቅላይ ግዛት የትግራይ ነበረ። በበጌምድር በኩል ያለው አዋሳኝ ደግሞ ወልቃይት እና ጠገዴ በትግራይ አስተዳደር ሆነው የነበሩ ናቸው።
ወልቃይትን ጨምሮ ሁሉም የምዕራብ ትግራይ ቦታዎች እንዲሁም የራያ አካባቢዎች እስከ 1948 እና 1949 ዓ.ም ድረስ በትግራይ ጠቅላይ ግዛት አስተዳደር ስር እንደነበሩ፣ ነገር ግን ከ1948 እና 1949 ዓ.ም በኋላ እኚህ የትግራይ አካል የሆኑት አካባቢዎች ከትግራዋይ ህዝባቸው በሀገር ገዢ ሚኒስተር በኩል ለበጌ ምድርና ለወሎ ጠቅላይ ግዛት አስተዳደር መሰጠታቸውን ነው የነገሩን።
እነዚህ ሁለቱ በአገር ግዛት ሚኒስቴር ትዕዛዝ በ1948 ዓመተ ምህረት እና በ1949 ዓመተ ምህረት ከወሎም ያው እስከ እንትን ድረስ ቆቦ ድረስ እንዲሆን፣ በበጌምድር የነበረው ደግሞ ተከዜ እንዲሆን የትግራይ ወሰን የሚል ትዕዛዝ የወጣው ከሀገር ግዛት ሚኒስቴር በእነዚህ ሁለት ዓመተ ምህረት ነው። ከዛ በፊት የነበረው ግን በትግራይ መተዳደሩን በደንብ የሚያውቀው ሁሉም የሚያውቀው ነገር ነው፣ ታሪክ ያለው ነገር ነው።
ልዑል ራስ መንገሻ ስዩም የአፄ ዮሐንስ አራተኛ የልጅ ልጅ ሆነው ጣሊያን ኢትዮጵያን ከወረረበት ጊዜ ጀምሮ ቀዳማዊ ኃይለ ሥላሴ ከስልጣን እስከተወገዱበት ድረስ ሀገራቸውን በተለያዩ የኃላፊነት ደረጃዎች አገልግለዋል። ሐዋሳ ከተማን ከመመስረት ጀምሮ የባህር ዳርና የመቀለ ከተማን ማስተር ፕላኖችን በማዘጋጀት ከተሞቹ አሁን ላሉበት ደረጃ እንዲደርሱ የበኩላቸውን አስተዋጽኦም አበርክተዋል። አሁን በደቡብ ክልል ካሉ የቀድሞ የአውራጃና ጠቅላይ ግዛት አስተዳደር ጀምሮ የሰሩና የሀገር ገዢ ሚኒስተር ሆነውም አገራቸውን አገልግለዋል። የኢትዮጵያ አየር መንገድ ለመጀመሪያ ጊዜ ዘመናዊ አውሮፕላኖችን እንዲያስገባና እነዚህ አውሮፕላኖችን በኢትዮጵያውያን ባለሙያዎች እንዲበሩ ያስቻሉ እንደሆኑም የታሪክ ማህደራቸው ያስረዳል። እኚህ ታላቅ ሰው ታዲያ በቀዳማዊ ኃይለ ሥላሴ ወቅት በ1953 ዓ.ም በንጉሱ ተሹመው የትግራይ ጠቅላይ ግዛትንም አስተዳድረዋል።
በወቅቱ እሳቸውን ትግራይን ሲያስተዳድሩ የወልቃይትና የራያ አካባቢዎች ከትግራይ ተወስደው በበጌ ምድርና በወሎ ስር እንዲተዳደሩ መደረጋቸውን የሚገልጹት ልዑል ራስ መንገሻ ስዩም ሚኒስቴር መስሪያ ቤቱ ትዕዛዙን ሲያስተላልፍ ሁሉም ተቀብሎ ማስፈጸም እንጂ ለምን ተብሎ አልተጠየቀም ብለዋል። ያኔ በሚኒስቴር መስሪያ ቤቱ የተሰጠው ምክንያት ለአስተዳደር አመችነት የሚል ነበር። ትግራይ ክልልን አባታቸው ራስ ስዩም እስካስተዳደሩበት ጊዜ ድረስ ወልቃይትና የራያ አላማጣ ቦታዎች አሁን ካሉበት ሰፋ ብለው በራያ በኩል እስከ አልውሃ ምላሽ ድረስ እንደነበርም ያስታውሳሉ። ቦታዎቹ በታሪክም በትግራይ ስር የነበሩና ትግርኛ ተናጋሪ ህዝቦች የሚኖሩበት መሆኑን ያነሱት ልዑል ራስ መንገሻም ኢህአዴግን ስልጣን ላይ ሲወጣም እነዛ ቦታዎች በአዲሱ አከላለል ውስጥ አካቶ ወደ ትግራይ እንዲመለሱ ነው ያደረገው ብለዋል። ዛሬ ጠቅላይ ሚኒስትር አብይ አህመድ ይህንኑ ታሪካዊ ሀቅ በመቀበል ምዕራብ ትግራይ የትግራይ አካል ነው እያሉ ነው። ከዚህ በፊት በዚህ ጉዳይ አስተያየት የሰጠው የቀድሞ የትግራይ አስተዳደር አቶ ገብሩ አስራትም እኚሁ አካባቢዎች ለመውረር የሚደረገውን ጥረት በመቃወም ወደ ጎንደር ጠቅላይ ግዛት፣ ወደ ኢሉባቡር ጠቅላይ ግዛት ስርዓት እንመለስ ማለት በግልጽ ፌዴራሊዝም ስርዓት ይፍረስ ማለት ነው ብሎ ነበር። ክልሎች ኢህአዴግ ወደ ስልጣን ከመጣ ወዲህ ነው የተመሰረቱት። ከዛ በፊት ትግራይ ክልል፣ አማራ ክልል፣ ኦሮሚያ ክልል የሚባል አልነበረም። ጠቅላይ ግዛት ነው የነበረው። ስለዚህ አማራ የሚባል ክልል ስላልነበረ መተከል አማራ ነው፣ ወልቃይት አማራ ነው፣ ራያ አማራ ነው ማለት አትችልም። ጸረ ብዙሃነትና ጸረ ህገ መንግስት ነው። ይህንን ጸረ ብዙሃነት እንቅስቃሴ እንዲቆም ጠይቆ ነበር። አሁን ጠቅላይ ሚኒስትር አብይ አህመድ ይህንኑ ነው እያሉ ያሉት። የጠቅላይ ሚኒስትሩ አቋም የተመለከተው የአማራ ክልል መንግስትም እጁን ከዚህ ጉዳይ ለማውጣት እየሞከረ መሆኑን ተሰምቷል። ዓመታዊ መደበኛ ጉባኤውን እያካሄደው ያለው የአማራ ክልል ምክር ቤት የህግና ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ባቀረበው ሪፖርት የፌዴራል መንግስት በፕሪቶሪያው ስምምነት መሰረት በግልጽ የተቀመጡ ግዴታዎችና በሰላማዊና ህጋዊ መንገድ ብቻ መፍትሄ እንዲያገኙ አጽንኦት ተደርጎ እየሰራ መሆኑን መግለጹ ሪፖርተር ጋዜጣ ዘግቧል። ይኸውም የክልሉ ፕሬዚደንት አረጋው ከበደ የጠቅላይ ሚኒስትሩ አቋም ማንጸባረቃቸውን ተከትሎ ነው። ክልሉ በወረራ የተያዙትን አካባቢዎች ለማስተዳደር ይቅርና በህገ መንግስቱ መሰረት የተሰጠውን የአስተዳደር አካባቢ ለማስተዳደር እንደተቸገረ ነው የሪፖርተር ጋዜጣ ዘገባ ያመለከተው። ዓመታዊ መደበኛ ጉባኤውን እያካሄደ ያለው የአማራ ክልል ምክር ቤት በክልሉ በተፈጠረው የጸጥታ ችግር ምክንያት ከእስር ማረሚያ ቤቶች 7000 ታራሚዎች መበተናቸውን ገልጿል። በምክር ቤቱ ሶስተኛ ዓመት ስምንተኛ መደበኛ ጉባኤ የውሳኔ ሀሳብ ያቀረቡት የቋሚ ኮሚቴ ሰብሳቢ ደሴ ጥላሁን በክልሉ በወቅታዊ የጸጥታ ችግር ምክንያት ከተበተኑት ተይዘው የተመለሱት በጣም አነስተኛ መሆናቸውን አስረድተዋል። በተጨማሪም በክልሉ ከጊዜ ወደ ጊዜ እየተስፋፋ ባለው ህገወጥ የጦር መሳሪያ ዝውውር ላይ የሚደረገው ቁጥጥር በታቀደው ልክ አለመሳካቱን መናገራቸውን ሪፖርተር ዘግበዋል። በሌላ መረጃ ተቋማት ደሞዝ መክፈል ተቸግረው ገንዘብ ከህዝብ እየተሰበሰበ ነው። በ500 ቢሊዮን ብር ቤተ መንግስት በሚገነቡት መሪዎች አገር ተቋማት ደሞዝ መክፈል ተቸግረው ገንዘብ ከህዝብ እየተሰበሰበ ነው። ወደ ቁርስራሽ ክልልነት የተቀየረው የቀድሞው የደቡብ ክልል አሁን ላይ ሁሉም ክልሎች ደሞዝ መክፈል በመቸገራቸው ከማህበረሰቡ እየተሰበሰበ መሆኑን ተሰማ። የተሰበሰበው ገንዘብ ተከፋፍሎ የሚደርሰን ገንዘብ እርሱም ከ2 ወር አንድ ጊዜና ከ3 ወር አንድ ጊዜ እንደሆነ የተናገሩት የአካባቢው የመንግስት ሰራተኞች በተለይ በማዕከላዊ ኢትዮጵያ ክልል በሃላባና በወራቤ ከተሞች ብር ማግኘት ካልቻሉት ነዋሪዎች በርበሬ ጭምር እየተሰበሰበ ለመንግስት ሰራተኞች ደሞዝ እየተሸጠ ነው ተብለዋል። የመንግስት ሰራተኞቹ አሁን ላይ ወደ ከፋ ችግር በመግባታችን ስራ እስከ ማቆም ደርሰናልም ብለዋል። በኦሮሚያ ክልል የተለያዩ አካባቢዎች የኤርትራ ወታደራዊ አገልግሎት የሚመስል ወታደራዊ ስልጠና መጀመሩ የሚመለከት መረጃ አነጋጋሪነቱ ቀጥሏል። በኦሮሚያ ክልል የተለያዩ አካባቢዎች ጋቸና ሲርና ወይም የስርዓት ዘብ በሚል በበርካታ አካባቢዎች ነዋሪዎች በግዳጅ ወታደራዊ ስልጠና እንዲወስዱ እየተደረገ መሆኑን ታውቋል። መምሪያው ከክልሉ የወረደ መሆኑና ለስልጠናው ነዋሪዎችን በግዳጅ የሚመለምሉት በዞን፣ በወረዳና በቀበሌ የመንግስት መዋቅር ውስጥ የሚሰሩ ሰዎች መሆናቸውን ተገልጿል። ለስልጠናው የሚመለመሉ ሰዎች በብዛት አርሶ አደሮች፣ በንግድ ስራ የሚተዳደሩ ሰዎች፣ በፋብሪካ ውስጥ ተቀጥረው የሚሰሩ እንደሚገኙበት ተጠቁመዋል። ወቅቱ የእርሻና የተለያዩ የግብርና ስራዎች የሚከናወኑበት ቢሆንም ከላይ የመጣ መምሪያ ስለሆነ ስልጠናውን የግድ መውሰድ አለባቸው ተብለው ከስራቸው መስተጓጎላቸውን ነዋሪዎች ገልጸዋል። በሆሮ ጉድሩ ወለጋ ዞን በአቤ ዶንጎሮ፣ አባይ ጮመን፣ አሞሮ፣ ሀባቦ ጉድሩ፣ ጃርቴ ጃርጃጋ እንዲሁም በዞን ዋና መቀመጫ በሆነችው ሻምቡ ከተማ ስልጠናው በስፋት እየተካሄደ መሆኑን ነዋሪዎች ጠቁመዋል። በምስራቅ ወለጋ ዞንም በተመሳሳይ የጋቼና ሲርና ስልጠናን መውሰድ በዞኑ ገጠራማ ቀበሌዎች ግዴታ ነው የሚሉት ነዋሪዎች ስልጠናውን አንወስድም ያሉ ሰዎች የተለያዩ መንግስታዊ አገልግሎቶችን ማግኘት እንደማይችሉ አብራርተዋል። ለስልጠናው የሚመለመሉ ሰዎችን ከመኖሪያ ቤታቸው፣ ሰዎች በብዛት በሚሰበሰቡባቸው ለቅሶ ቤት፣ ሰርግ፣ ገበያ፣ የሃይማኖት ተቋማት እንዲሁም ማህበራዊ ጉዳዮች ከሚከናወኑባቸው ስፍራዎች እንደሚወስዷቸው አክለዋል።
ከሰልጣኞቹ መካከል በዕድሜ የገፉ ሰዎች፣ አቅመ ደካሞች፣ ሴቶች፣ የሕክምና ማስረጃ ያላቸው ህሙማን፣ በጀርባቸው ህጻናት ያዘሉ እናቶች ጭምር በግዳጅ ስልጠናውን እንደሚወስዱ ተገልጿል። በምስራቅ ሐረርጌ፣ በደቡብ ምዕራብ ሸዋ፣ በሰሜን ሸዋ እንዲሁም አዲስ በተዋቀረው የሸገር ከተማ አስተዳደር በሁሉም ክፍለ ከተሞች መሰል ዘመቻ መኖሩን ታውቋል። የኦሮሚያ ክልል በዚሁ ዙሪያ ያለው ነገር ባይኖርም ጉዳዩ ግን አነጋጋሪ ሆኖ እየቀጠለ ነው። በመጨረሻም የአሜሪካው የስለላ ድርጅት ሲአይኤ በኢትዮጵያ የከተማ አመፅ ይኖራል ሲል ትንበያውን አስቀመጠ። የአሜሪካው የስለላ ድርጅት ሲአይኤ በኢትዮጵያ የተደረገውን የብር የመግዛት አቅም መዳከምን ተከትሎ በከተሞች አመፅ ሊነሳ እንደሚችል በኢትዮጵያ ለሚገኙ የአሜሪካ ዲፕሎማቶች፣ የኤምባሲው ወሳኝ ሰዎች፣ የዩኤስኤድ እና የዩኤን ሪጅናል ኃላፊዎች አሳውቀዋል። ከዚህ ጉዳይ ጋር ተያይዞ በተለይም የዩኤስኤድ ተራድኦ ሰራተኞች የሚደረግ ከቦታ ቦታ እንቅስቃሴና የደህንነት ጉዳይ ለሚከታተሉ የግል ደህንነት ኤጀንሲ አማካሪዎች የመረጃ ኬብል 24 ሰዓት ክፍት እንዲሆን በዋና ደንበኛው የዩኤስኤድ በኩል ትዕዛዝ ስለመሰጠቱ መረጃዎች እየወጡ ናቸው። ከሲአይኤ መረጃ ጋር በተያያዘ መጀመሪያውንም የራሱ የሆነ የውስጥ ትንበያ የነበረው የዓለም ባንክ የአዲስ አበባ ቅርንጫፍ መስሪያ ቤቱ ዋና ዋና ኤክስፐርቶቹን ወደ ናይሮቢ ማዛወር ጀምሯል። እንዲሁም አመፅ ከተነሳ ቢሮው ላይ ጥቃት ሊደርስ ይችላል የሚል ስጋት ስላደረበት የዙሪያ ጥበቃ የደህንነት ካሜራዎችንና አካላዊ የጸጥታ ጥበቃውን አጠናክረዋል። አጠቃላይ መረጃዎች እንደሚያሳዩት በኢትዮጵያ አዲስ አበባን ጨምሮ በዋና ዋና ከተሞች በቀጣይ ጊዜያት አመፅ ሊነሳ እንደሚችል ነው። ይህ መረጃ የደረሰው የኢትዮጵያ የጸጥታና ደህንነት የጋራ ግብረ ኃይል በትናንትናው ዕለት ተሰብስቦ ውሏል። ግብረ ኃይሉ የገንዘብ መግዛት አቅም መዳከምን ተከትሎ በከተሞች ሊፈጠር የሚችለውን የአመፅ ሁኔታ፣ የአመፁ አባባሽ ሁኔታዎችና ገፊ ምክንያቶችን የሚተነትን መለስተኛ ሰነድ አቅርቦ ገምግመዋል። የአመፅ መነሻ ናቸው የተባሉ የገበያ አቅርቦት እጥረት ይፈጥራሉ የተባሉ ነጋዴዎችን በብሔርና ሃይማኖታዊ ማንነታቸው በመለየት ክትትል እንዲደረግ ጥብቅ ትዕዛዝ ተላልፏል። በአዲስ አበባ ወሳኝ የኢኮኖሚ ማዕከላት ወይም መገበያያ ቦታዎች ዙሪያ የጸጥታ ስምሪት ቁጥርን ማሳደግ፣ በከተማው ጎዳናዎች የኮማንዶ ቅኝት በማድረግ ጫና መፍጠር፣ የሰብአዊ መረጃ ሰራተኞችን ወይም ሰላዮችን በብዛት በገበያ ቦታዎች በማሰማራት የገበያ ቁጥጥሩን ከፍ ማድረግ የሚል ስልት ለመከተል አስበዋል። በአዲስ አበባ ትልልቅ መጋዘኖች በሚገኙባቸው አቃቂ ቃሊቲን በመሳሰሉ ቀጠናዎች ላይ ከኢኮኖሚ የደህንነት መመሪያ ሰራተኞች ባሻገር የሰብአዊ መረጃ ክትትል ባለሙያዎች በብዛት እንዲሰማሩ፣ በማንኛውም ጊዜና ሰዓት መጋዘን ሰብሮ በመግባት ፍተሻ ማድረግ እንዲችሉ የፖለቲካ ውሳኔ ተወስኗል። የእስር እርምጃዎች ነጋዴውን ለማስፈራራትና የአመፅ ስጋቶችን ለመቀነስ ያግዛል በሚል የተወሰነ ውሳኔ እንደሆነ ታውቋል።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።